ሰላም ሰላም፣ ጤና ይስጥልኝ። እንግዲህ እንደነገርኳችሁ ባለፈው content ኤ ቃል ገብቼ ነበር። Dick's Sport Goods የስፖርት መሸጫ ማዕከል ነው። እሱን ላሳያችሁ ቃል ገብቼ ነበረ። አሁን በዚህ እንግዲህ አሳያችኋለሁ። አንዳንድ ነገር እያየሁ እንግዲህ እናንተም እንድታዩት ጋብዛችኋለሁ። እዚህ ጋር ኮፍያ አለ፣ የብርድ ኮፍያ ነው። እስቲ እንግዲህ እኒህ እስቲ ይህ እንኳን የልጅ ልጅ ይመስላል አይደል? Colorful፣ ይሄ colorful ነው። እንግዲህ እንዴት ናችሁ? እግዚአብሔር ይመስገን። እንግዲህ እንዳልኳችሁ እዚህ ዲሲ ቨርጂኒያ ነው ያለሁት። ቨርጂኒያ በረዶ ነው። ቨርጂኒያ በረዶ ነው። በተረፈ እንግዲህ በጣም በሚያሳዝን ሁኔታ ካሊፎርኒያ የሆነውን አይታችኋል። በእሳት እንግዲህ በጣም የሚያሳዝን ሁኔታ ነው ያ ተፈጠረ። እንግዲህ በአንድ ሀገር ውስጥ እንደነገርኳችሁ የአሜሪካንና አሜሪካን ውስጥ ሁለት ሀገር ማለት ሁለት የተለያዩ state ኦች ካሊፎርኒያ እና እዚህ ዲሲ። አሁን እንደ ባለፈው content እንዳሳየኋችሁ የዲሲ የቨርጂኒያው ያው still በረዶ መሬት ላይ ተጋግሯል። ያ ሁሉ መዓት በረዶ ነው ያለው። Content ኤን ተመልሳችሁት ካላያችሁት፣ እዚህ ካሊፎርኒያ ደግሞ ያ እንግዲህ ምን ያህል ምን አይነት እሳት እንደተፈጠረ ይዩት። በአንድ ከተማ እንደውም እኔ አርስቴን በዛኛው ላይ ዓለም እንዴት ሰነበተች፣ በረዶና እሳት የሚገርም ነው። እና እንግዲህ ህይወት እንዲህ ነው። ህይወት እንዲህ ነው። ባለን መደሰት ነው። ባለን ጊዜ እቺ ቀን ነች የኛ ደስታ። ሁል ጊዜ ማየት ያለባችሁ እስቲ እያሳየኋችሁ ቦታውን ላዞረው እንትኑን ካሜራውን እና እስቲ እያሳየኋችሁ እና እንዲህ ነው ይኸውላችሁ። እና እኛ አንድ እዚህ ላይ ልናገር የምፈልገው mindset ኣችንን ማስተካከል አለብን። እውነቴን ነው የምላችሁ። የፈለገ ነገር ገንዘብ ቢኖራችሁ፣ የፈለገ ገንዘብ ደግሞ ድሃ ብትሆኑ፣ mind ኣችሁን ካስተካከላችሁ፣ ደስተኛ ነኝ ብላችሁ የምታስቡት፣ ደስተኛ ለመሆን ካሰባችሁ ራሳችሁ ነው የምታስተካክሉት። ሁለት ሰዎች አሉ እንግዲህ አስቡት። አንድ በጣም የሞላለት እንደ ምሳሌ ነው የማሳያችሁ። ይችንም ኮፍያ እያየናት በዛ ውስጥ ኮፍያ ይዩት እንደሚያምር፣ $28 ይላል። $28 ይላል። የሚያምር ኮፍያ ነው፣ ግን color ኡ ግን የሴቶች ይመስላል። እና ማየት እዚህ የሚጫወትበት እንትን ነው፣ ኳስ የሚጫወትበት ነገር ነው። ኳስ እና ይህ እንግዲህ የስፖርት ቤት ነው፣ የስፖርት ማዕከል ስለሆነ ኳስ መጫወቻዎች፣ ኳስ መጫወቻ ምናምን የስፖርት እቃ ነው ቦታው። ትዝ ይለኛል ድሮ ፒያሳ ላይ ምን የሚባል የአንድ የስፖርት እቃ ነበር፣ የስፖርት መሸጫ ቦታ ነበር። እንግዲህ ይኑር አይሁን አላቅም። ከ3 ዓመት በፊት እዛ ነበርኩ። እንግዲህ ኳሶቹ እንዴት እንደሚያምሩ ደርድረው ቁጭ አድርገዋቸዋል። አልኳችሁ size 5 ብለው በትክክል አስቀምጠዋቸዋል። እና ሌላችሁ ምንድን ነው ወደ mindset ማድረግ ይኖርባችኋል። Mindset ምንድን ነው? ታኬታ ይኸውላችሁ፣ ታኬታ የታኬታ አይነት እዩ እዩ፣ በ color በ color ቁጭ አድርገውላችኋል። እንግዲህ ይሄ እንግዲህ የታወቀው እንትናችሁ አወቃችሁት። ይሄ ማን ነው እንግዲህ እስቲ ያዩት እና ለኢንተርኔት አሁን እንግዲህ በሱ እንትን አድርገው ነው ታዋቂ ስለሆነ እሱ እንትን አድርገውት ነው ይህን አካባቢ እንግዲህ እንዲሸጥ ነው፣ የቢዝነስ ሁኔታ ነው ያው እንደምታውቁት። እና mindset ኣችሁ ምንድን ነው? ሁለት ሰዎች እንደ ምሳሌ ልነግራችሁ ፈልጋለሁ። ሁለት ሰዎች እንደ ምሳሌ ልነግራችሁ ፈልጋለሁ። አንደኛው ገንዘብ ያለው፣ ባህር ዳርቻ ውቅያኖስ ማለት ocean የምንለው ደግሞ backpack ኣቸው ነው። Ocean አካባቢ የሚዝናና በትንሽ ነገር ሊበሳጭ ይችላል። ደስተኛ ላይሆን ይችላል። ገንዘብ ስላለው ሰው ደስተኛ ነው ማለት አይቻልም። ደስተኛ መሆን የምትችሉት ራሳችሁ ደስተኛ መሆን ስትወስኑ ነው። ደስተኛ መሆን ስትወስኑ ደስተኛ ትሆናላችሁ። ያንን ደግሞ mind ኣችሁን set up ማድረግ አለባችሁ። ደስታ የሚመጣው የእኛ ውሳኔ ነው። Commitment ነው፣ ውሳኔያችን ነው። ውሳኔያችን እንትን ይለናል እንጂ ሀብት ስላለን ፎቅ ስለሰራን አይደለም። እንዳታስቡም እንዲ አንዳንድ ሰዎች እስቲ miserable የሆኑ ሰዎች አሉ። ሀብት እያላቸው፣ ንብረት እያላቸው እጅግ እጅግ worst የሆኑ ሰዎች እኮ አሉ። የሚበሳጩ አታውቁም? በአካባቢያችሁ ደም ብዛት የተነሳ ምን ነው በቃ ሆኖ እንደሚሉ እኮ አሉ። አንዳንዶች ደግሞ ትንሽ ገንዘብ እያላቸው በትንሹ ደስተኞች ሆነው ሌት ተቀን የሚደሰቱ፣ እንዲሁ የሚያስቀኑ፣ ትንሽ ነገር አቅርበውላችሁ ቤታቸው ሙሉ የሆነ ሳቅ ያለበት፣ ፈገግታ ያለበት። አንዳንድ ጊዜ ደግሞ ትልቅ ቦታ ገብታችሁ ትልቅ ሰው ሀብታም ነው ብላችሁ ገብታችሁ ገና ስትገቡ ቤቱ የሚከብዳችሁ፣ በቃ ክብድ እንደው ውጣ ውጣ የሚያስብል ቤት አለ። አንዳንድ ቤት ውጣ ውጣ ያስብላችኋል። በመቼ ከወጣ አንዳንድ ደግሞ የድሃ ያሯሩጣችኋል። እና እነዚህ ናቸው። እና በድህነትና በማግኘት አይደለም ደስታ። እና እንደናንተ በምን አንዷ ስትጽፍ በምን መሰለችው? መነጽር መሰለችው። አንዳንድ ሰው የግሉ መነጽሮች፣ እነዚህ pink፣ እነዚህ ደመቅ አድርገው የሚያሳዩ መነጽሮች አሉ አይደለ? እሱን መነጽር በ positive thinking ወሰን እንትን አለችው። Positive thinking በሚያስቡ ሰዎች መሰለችው። እነዛ positive thinking የሚያስቡ ሰዎች ምንም እንኳን ችግር ቢኖርም ያንን መነጽር ስለሆነ mind ኣቸውን set ያደረጉት በብሩህ ስለሚያስቡ በቃ ችግርም ቢኖር ወደ እንትናቸው የሚቀይረው ወደ ቀና ነገር ነው የሚያስቡት። ቀና ነገር ወደሆነ ነገር ነው የሚያስቡት ሁልጊዜ ወደ ቀና የሆነ ነገር ነው። ችግሩም እያለ የሚታያቸው የሚቀጥለው ጥሩ ነገር ነው የሚታያቸው። ጨለምተኞች ደግሞ ምንም የፈለገ ቢደሰቱ ምንም እንትን ማድረግ አትችሉም፣ ማስደሰት አትችሉም። ሀብት እያላቸው፣ ንብረት እያላቸው፣ አካባቢያቸው ሰው እያለ፣ ምን እያለ፣ ብዙ ነገር እያላቸው ምንም ምንም ደስታ የሌላቸው ሰዎች አሉ። በቃ ችግር የሚያወሩ፣ እንደምን አደራችሁ ስትሏቸው ጠዋት ላይ ምን ታደረ አልታደረ። ስለዚህ mindset mind ኣችንን በቃ እስቲ በቀና እናስበው። ሁሉ ነገር ያልፋል። የምንኖረው ጊዜ የተወሰነ ጊዜ ነው። ደስታችንን አናስቀማ። በየቀኑ ደስ ብሎን እንድንኖር ማድረግ ይኖርብናል። ደስ እንዲለን እንድንደሰት ይገባል። እስቲ እያያችሁ ይሄ ደግሞ የዚህ ሀገር እንደ ያው Football ነው የሚሉት። ያው በእጃቸው ነው የሚራገጡት። በጣም ከባድ ነው። ግን ጭንቅላታቸው ሁሉ እንትን እያለ ይጋጫሉ። በጣም ጉልበት የሚጠይቅ ጨዋታ ነው። በጣም ጉልበት ይጠይቃል። ጉልበት ይጠይቃል በጣም። በቃ በላሉ። ያው የሚገርም ነው ያላቸው ጉልበት፣ ጉልበት አያክልም። እና ያንን የሚጫወቱበት እንትን ነው እና mindset ነው ዋናው። ጭንቅላታችንን እንደ እንትን እንዳልነው እንዳደረግነው እንደዛ እንደ መነጽሩ ነው። ጨለምተኛ መነጽር ካደረግን ሁል ጊዜ የፈለገ ነገር ገንዘብ ቢኖረን ምን ቢኖረን አንደሰትም። በቃ የሚታየን ጨለምተኝነት ነው። በዚህ ላይ ነገር ግን ያችን ደግሞ ፀሐያማ መነጽር፣ ደስ የምትል መነጽር ካደረግን፣ ደስ የሚል መነጽር ካደረግን መጥፎ ነገር እንኳን እየሆነ ደስተኞች እንሆናለን። የቤታችን ሰው ሲገባ ደስተኞች ነው የምንሆነው። ስለዚህ ደስተኞች ለመሆን mind ኣችንን set up እናደርግ። በምንም በምንም ሁኔታ እኔ ደስተኛ ነኝ እንበል፣ እኔ ደስተኛ ነኝ እንበል። ይሄ ነገር አንዳንድ የተሳሳተ እንትን አለ፣ አስተሳሰብ አለ። እንዲህ ማለት ቅዠት፣ እንዲህ ማለት የውሸት no, no። እኔ encourage ላድርጋችሁ፣ ህይወታችሁ ይለወጣል። እስቲ አስቡ፣ ጠዋት ደስተኛ ነኝ በሉ። እኔ ደስተኛ ነኝ፣ እኔ ድንቅ ነኝ። እውነቱን ነው ማለት እኔ የመጽሐፍ ቅዱስ ቃል ነው። ምን ያህል አንድ ሰው የፈጠረው አይደለም። ስለዚህ እኔ ድንቅ ነኝ፣ እኔ ደስተኛ ነኝ ማለቱ እኔ እስማማበታለሁ። በምንም ነገር ቢመጣ፣ በተለያዩ ነገር ቢመጣ፣ አሁን እንግዲህ የሚመስላችሁ እዚህ ሀገር እዛ ሀገር ስለኖረ ሰው ይመስላችኋል አይደል? ነው። እዚህ ጋር ሀገርም ነው እየኖረ miserable ሰው አለ። ብዙ ነገር እያለ፣ ብዙ ነገር መስራት ሰርቶ ማደግ እየቻለ ዘላለም ዓለም የሚነጫነጭ ሰው አለ። Miserable ኢትዮጵያም ይኖራል፣ እዚህም ይኖራል፣ ሌላም ሀገር ይኖራል። ግን ያላችሁን እስቲ አመስግኑ። አንድም ሁለት ነገር የላችሁም? በቤታችሁ ያለች የቀረች ነገር የላችሁ? ቤተሰብ አላችሁ፣ ቤት አላችሁ፣ ወንድም እህት አላችሁ። ዛሬ በልታችሁ አድራችኋል። ማታ ላይ ምሳ ሰዓት በልታችኋል። ስራ የላችሁም፣ አይኑራችሁ፣ ስራ ታገኛላችሁ። ዛሬ ይህንን ነው በዚህ ምሽት ልነግራችሁ የገባችሁ። Encourage አረጋችኋለሁ። ራሳችሁን challenge አድርጉ። Mind ኣችሁን እምቢ በሉት። ለመጨለም፣ ለጭልምት እምቢ በሉት። ደግሞ ይቀናዋል እኮ። የሌለንን ነገር ማሳየት ይችልበታል። እኛ ግን እምቢ እንበል። ያለንን ነገር ብቻ እስቲ ያለንን ነገር እየቆጠርን እናመስግን። እስቲ አስቡት፣ የተደረገልን ነገር ከሚደረግልን ነገር ይበልጣል። እያንዳንዷን ነገር እናስባት፣ የተደረገችውን ነገር። ስለዚህ ደስ ይበለን። ይህን ምሽት ለዚህ encourage አደርጋችኋለሁ። ደስተኛ ሁኑ፣ ደህና ሁኑ። በሚቀጥለው ፕሮግራም እስከምንገናኝ ድረስ፣ በሚቀጥለው content እስከምንገናኝ ድረስ ዳንኤል ነኝ ከቨርጂኒያ። Bye።